ሰላም ሰላም፣ በዓለም ላይ የምትገኙ ዩቲዩብ ጓደኞቼ እንዴት ናችሁ? ሰላም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የመጣሁት በዩቲዩብ ቻናል ያለን ሰዎች፣ በተለይ አዲስ የዩቲዩብ ቻናል ያለን ሰዎች ብዙ ጊዜ live ለመግባት እንቸገራለን በዩቲዩብ ቻናላችን ላይ። ስለዚህ ዛሬ እንዴት አድርገን በላፕቶፓችን እንዴት አድርገን live መግባት እንደምንችል ላሳያችሁ ነው የመጣሁት። በላፕቶፓችንም live መግባት እንችላለን፣ ወይንም በስልካችን ደግሞ live መግባት እንችላለን። በስልካችን live ለመግባት ግን የግድ ሶፍትዌር ያስፈልገናል። Mobizen የሚባለውን software download ማድረግ አለባችሁ። እሱን እንዴት አድርገን download አድርገን በስልካችን መጠቀም እንደምንችል አሳያችኋለሁ። ግን በላፕቶፓችን ለመጠቀም ግን ምንም አይነት ሶፍትዌር አያስፈልገንም። ግን እኛ ተጨማሪ በደንብ live ኣችንን የተሻለ እንዲሆን በላፕቶፓችንም ሶፍትዌር ለምሳሌ OBS የሚባል ሶፍትዌር አለ። እሱን download አድርገን በዛ መልኩ መግባት እንችላለን። ግን ምንም አይነት ሶፍትዌር ሳንጠቀም ቀጥታ ላፕቶፓችንን ተጠቅመን በላፕቶፓችን webcam live መግባት እንችላለን። ስለዚህ በላፕቶፓችን እንዴት አድርገን live መግባት እንደምንችል ላሳያችሁ ነው። ለዩቲዩቤ አዲስ የሆናችሁ subscribe አድርጉልኝ። Subscribe ካደረጋችሁ በኋላ ደግሞ እኔ የምለቃቸው ቪዲዮዎች በሙሉ እንዲደርሷችሁ የደወል ምልክቷን ተጭናችሁ all የሚለውን ከመረጣችሁ ሁሉም እኔ የምለቃቸው ቪዲዮዎች ይደርሳችኋል። በተጨማሪም ሁሉም የዩቲዩብ ጓደኞቼ comment ካላችሁ ወይ አስተያየት ካላችሁ አስተያየት እቀበላለሁ። Like ም እንደዚሁ ብታደርጉልኝ በጣም ደስ ይለኛል። ስለዚህ አሁን live ለመግባት በላፕቶፓችን መጀመሪያ እነዚህ Internet Explorer ኦች አሉ። Internet Explorer ሊሆን ይችላል። ይሄ browser፣ የኢንተርኔት browser ኦቹ Internet Explorer መጠቀም እንችላለን። Chrome ም ይሄ Firefox ም አለ። እስኪ ለምሳሌ ሌሎችም browser ኦች አሉ፣ ግን እነዚህ በጣም ሶስቶቹ በጣም ዋና ዋናዎቹ ናቸው በዓለም ላይ የሚታወቁ ስለሆኑ እኔ እዚህ Chrome ን ልጠቀም። Chrome ን እንደዚህ click ካደረግኩ በኋላ በቀጥታ ዩቲዩብን ነው፣ እዚህ ጋር ዩቲዩብን እመርጣለሁ። ምክንያቱም ዩቲዩብ ላይ ነው live የምንገባው። እኔ አሁን already በዩቲዩብ sign in ነኝ። Sign in ካልሆናችሁ sign in ሆናችሁ ራሳችሁ እንደዚህ መግባት አለባችሁ። እኔ እንደዚህ sign in ስለሆንኩ already እዚህ ጋር የኔ ፎቶ እዚህ ጋር ይታያችኋል። ከዛ በኋላ እዚች ጋር ይቺ plus sign ያላት የካሜራ አይነት ምልክት እዚህ ጋር ትታያለች። እሷን ነው የምትመርጡት። እሷ እንደዚህ click ስታደርጉ እዚህ ጋር go live የሚል ይመጣል። Upload ም ቪዲዮ ማድረግ ከፈለጋችሁ በዚህ ገብታችሁ ቪዲዮ upload ማድረግ ትችላላችሁ። የሰራችኋቸውን ቪዲዮዎች ምናምን በቀጥታ ወደ ዩቲዩባችሁ upload ለማድረግ በዚህ upload አድርጋችሁ upload ማድረግ ትችላላችሁ። እንደ እሱንም ጥያቄ ጠይቃችሁኝ ስላላችሁ እሱም በዛው በዚህ ጋር በልኩ ገብታችሁ ነው ቪዲዮአችሁን upload የምታደርጉት። ካልገባችሁ ምናልባት ተጨማሪ የምትፈልጉ ከሆነ ሌላ ጊዜ እንዴት ቪዲዮ upload እንደምናደርግ ላሳያችሁ እችላለሁ። ግን ዛሬ እንዴት go live የሚለውን ነው የምንመርጠው፣ ምክንያቱም live ለመግባት ስለሆነ የዛሬ እንትኔ። ስለዚህ እሱ እንደዚህ እመርጣለሁ። እንደዚህ ከመረጥኩ በኋላ ይሄ ይመጣልኛል። እዚህ ጋር እንግዲህ live ስትገቡ እናንተ ምን ማለት ነው ለምትፈልጉት፣ ለምሳሌ ሰላም ሰላም ማለት ትችላላችሁ። ኑ አብረን እንደግ ወይንም ገባ ገባ ብሉ፣ ብቻ የፈለጋችሁትን እዚህ ጋር ትጽፋላችሁ ማለት የፈለጋችሁትን live ስትገቡ። እኔ ለምሳሌ ሰላም ብቻ ማለት ነው የፈለግኩት እዚህ ጋር ለእናንተ ለማሳየት ስለሆነ፣ እዚህ ጋር አሁን ለእናንተ ለማሳየት ስለሆነ ይችኛዋ public የምትለዋን እኔ እዚህ ጋር private ላርጋት ለራሴ ብቻ እንድትመጣልኝ፣ ምክንያቱም አሁን እኔ ለሌላ ሰው እንዲሄድ አልፈልግም። ይችን private አደረኳት። እናንተም ራሱ ለምሳሌ መጀመሪያ live ስትገቡ የመጀመሪያችሁ ቀን ከሆነ እስኪ እንዴት እንደሆነ አሪፍ እንደሆነ እንዳልሆነ ለማየት ከፈለጋችሁ መጀመሪያ private አድርጋችሁ 5-6 ደቂቃ ለራሳችሁ record አድርጋችሁ አይታችሁ እንዴት አሪፍ እንደሆነ የሚስተካከል የሚቀንስ ነገር ካለ እሱን ካያችሁ በኋላ እንደገና ይችን ተመልሳችሁ መጥታችሁ ይችኛዋን public ማድረግ አለባችሁ። ልብ በሉ፣ ይቺ public ካልሆነ ለሌሎቹ አይደርስም ማለት ነው። የምትለቁት ቪዲዮ private ካደረጋችሁት እናንተ ጋር ብቻ ነው እንጂ የሚመጣው ለሌሎቹ አይደርስም። ስለዚህ ለሁሉም ሰው እንዲደርስ ስትፈልጉ መጀመሪያ ይችን Public የምትለዋን መምረጥ አለባችሁ ማለት ነው። ግን እናንተ ለራሳችሁ ብቻ እስኪ live እንዴት እንደሆነ ሌላ ሰው ሳያየው እናንተ ብቻ ለማየት ከፈለጋችሁ መጀመሪያችን private አድርጋችሁ በዛ መልኩ ማየት ትችላላችሁ። ስለዚህ እኔ አሁን ለእናንተ ለማሳየት ስለሆነ live ልገባ ስላልሆነ ለእኔ ብቻ ይምጣ ይሄ። ስለዚህ private የሚለውን መርጫለሁ ማለት ነው። እዚህ ጋር ይሄ webcam የሚለውን መምረጥ ያለባችሁ ምክንያቱም እኛ የምንጠቀመው የዚህ የኮምፒውተሩን ካሜራ ብቻ ስለሆነ፣ ግን ሶፍትዌሮች ምናምን መጠቀም ከፈለጋችሁ በዚህ በ stream መግባት ትችላላችሁ። Stream በሚለው በዛ ገብታችሁ መጠቀም ትችላላችሁ። ስለዚህ እንደዚህ private አደረግኩት። ከዛ በኋላ እዚህ ጋር next የሚለውን መጫን ነው። ከፈለጋችሁ እዚህ ጋር live ለመግባት schedule መያዝ ትችላላችሁ። ለምሳሌ ለነገ 8 ሰዓት፣ 9 ሰዓት ምናምን በዚች ይችን መርጣችሁ፣ ግን እኔ አሁን ቀጥታ ብዙ ጊዜ ቀጥታ ለመግባት ስለሆነ እናንተ እሱን መምረጥ ትችላላችሁ ከፈለጋችሁ። እዚህ ጋር next እላለሁ ማለት ነው። ይኸው እዚህ ጋር next ሲል go live የሚል ይመጣልኛል። ይችኛዋን go live ስል ይኸው you are live ይለኛል። አሁን እኔ አሁን live ነኝ፣ ግን private ስለሆነ ለእኔ ብቻ ነው ይሄ መልእክቱ የሚደርሰው፣ ለሌላ ሰው ለማንም አይደርስም። እኔ ብቻ ነኝ፣ እኔ ጋር ብቻ ነው የሚመጣው። ምክንያቱም private አድርጌዋለሁ። ምክንያቱም ለእናንተ ላሳያችሁ ስለሆነ ለሌላ ሰው እንዲደርስ አልፈለግኩም። ምክንያቱም እኔ live ልገባ አይደለም፣ አሁን ለእናንተ ለማሳየት ስለሆነ ይሄኛው አላማዬ ለ private ነው ያደረግኳችሁ። ልብ በሉ፣ እናንተ ለሁሉም ሰው እንዲደርስ ስትፈልጉ private የሚለውን public ማድረግ አለባችሁ። ከዛ በኋላ እዚህ ጋም መልእክት መጻፍ ትችላላችሁ። የሚጽፉላችሁ ለምሳሌ እዚህ ጋር አንዳንዴ ምነው ጠፋችሁ ወይ ምናምን በድምጻችሁ መናገር ትችላላችሁ። ደግሞ እዚች ጋም መልእክት መጻፍ ትችላላችሁ። እና ሰው live ሲገባ ደግሞ በዚህ መልኩ በዚህ ጋር ነው የሚመጣላችሁ። በዚህ እየመጣ እናንተ live የገባችሁትን እንትን ይላል ማለት ነው። ከዛ በኋላ የ like number ኣችሁን እዚህ ጋር ማየት ትችላላችሁ። ይሄው እዚህ ጋር የ like number በዚህ መልኩ ነው እንትን እያለ የሚመጣው። Live የሚገቡ ሰዎችን እዚህ ጋር ታዩዋቸዋላችሁ። ይሄንን ከፈለጋችሁ ማስፋትም ትችላላችሁ። እዚህ ጋር ገብታችሁ በትልቁ እንደዚህ እንዲታይ እንደዚህ አድርጋችሁ ይሄንን ሰፊ አድርጋችሁ እንትን ማለት ትችላላችሁ። ግን እሱን ያን ያክል እንትን ማለቱም አስፈላጊ ካልሆነ ማጥበብም ትችላላችሁ ማለት ነው። እና እንደዚህ ቀላል ነው። በላፕቶፑ እንግዲህ live ለመግባት ምንም እንትን የሚል ነገር የለም። ከዛ በኋላ ይሄንን እንደዚህ ከጨረሳችሁ በኋላ ምንድን ነው የምታደርጉት? እቺ እዚህ ጋር ገብታችሁ እዚህ ጋር መታችሁ end stream የምትለዋን ልክ live ኣችሁን ጨርሳችሁ ልትወጡ ስትሉ መጨረሻ ላይ እቺን end stream የምትለዋን እዚህ ጋር ትጫናላችሁ። Are you sure you want to end your stream ይላል። አዎ፣ አሁን እናንተ ወስናችሁ ልትወጡ ስትፈልጉ end ነው የምትሉት ማለት ነው። በዚህ መልኩ live እንደዚህ አድርጋችሁ በላፕቶፓችሁ መግባት ትችላላችሁ ማለት ነው።